ብገላት ደስ ይለኛል። እኔ ኤፍራታን እንቅ ነው ማደርጋት።
እባክሽ ተረጋጊ፣ እባክሽ ይተኮስብሻል። እንዳትነኪ እንዳትነኪ፣ ቅድስት ይተኮስብሻል። እባክሽ።
አሁን ላይ ደፈርና ጨከን በማለት እንግዲህ ኤፍራታንና ማህሌትን አርበትብታቸዋለች ማለት ነው። ምክንያቱም ለእሷ እንግዲህ የሆነ ነገር ሴራ እያሰሩላት ነበረ። ምክንያቱም ከዚህ ቤት እንዴት መውጣት እንዳለባትና እንዴት መሄድ እንዳለባት፣ እሷ በፍጹም ከብሩኬ መራቅ አለባት፣ አታስፈልግም ለዚህ ቤት፣ እሷ ካለች አንቺ ህይወትሽን መቀጠል አችም በማለት እንግዲህ ኤፍራታ ለማህሌት እንግዲህ ሴራዋን ከሰራች በኋላ እሷ ምንም እንዳላደረገች እየመሰለች ነበረ ማለት ነው። ግን ደግሞ ማህሌት የምታደርገው ነገር በሙሉ ኤፍራታ የምትላት የምትነግራትን ነገር ነው የምታደርገው ማለት ነው። እንግዲህ ቅድስት ደግሞ አሁን ላይ ውሳኔ ላይ ደርሳለች ማለት ነው። እስኪ ማን ነው ከዚህ ቤት የሚወጣው? እናንተ ናችሁ ወይንስ እኔ ነኝ የምወጣው? እኔ የትም ንቅንቅ ማለት አልፈልግም። ምክንያቱም ብሩኬ ምሳሌን አደራ እስከምመጣ ድረስ ብሎኛል። እሱ ደግሞ በእርግጠኝነት ይፈታል ይመጣል በማለት እንግዲህ ያው ስትናገራቸው ነበር። ማንም ሊያግዝሽ አይችልም። አሁን ላይ በብሩኬ ነበር የምትተማመኙ፣ ብሩኬ ደግሞ አሁን የለም። ስለዚህ አንቺ መውጣት አለብሽ። የፈለግሽውን ነገር በሙሉ እንሰጥሻለን። ገንዘብ ከፈለግሽ ቤተሰብ ጋር የምትሄጂበት እሰጥሻለሁ፣ አሊያም ደግሞ ደላላን አናግርልሽ እና ከሌላ ቤት ትገቢያለሽ በማለት እንግዲህ ማህሌት ማለት ነው ትናገራታለች። ቅድስትም አንቺ ሲጀምር ግን የመሰለ መልካም ባል ሰጥቶሽ አንቺ ግን መኖሩን አልቻልሽበትም፣ ሌላ ጋር በምንም ልትኖሪ አችም፣ ከሱ ጋር እንኳን መኖር አልቻልሽም እያለች እንግዲህ ስለ ብሩክ መልካምነትና ስለ ራሷ ክፋትም ስትናገር ነበረ። ይህን ነገር ስትናገር ኤፍራታም ስታቀሳስር ነበር። አረ በጣም ንቃሻለች፣ ጭራሽ ስለ ባልሽ ጸባይ ራሱ እሷ ልትነግርሽ ትፈልጋለች እንዴ ምን ሆኗት ነው በማለት እንግዲህ ስታቀሳስር ተከትላ እንግዲህ የማህሌት ቀጥታ ወደ ቅድስት ሄዳ ነበር ማለት ነው። ወደ ቅድስት ሄዳ አንቺ ለምንድን ነው እንደዚህ የምትደፋፈርኝ? አሁን ልብስሽን አስተካኪና ቀስ ብለሽ ውጪ፣ እንድትወጪ እፈልጋለሁኝ። ለምሳሌ እኔ ያለሁላት እኔ ነኝ እናቷ በማለት እንግዲህ ስትናገር ነበረ። ምሳሌም በፍጹም በፍጹም እሷ ልትወጣ አትችልም። ቅድስት እኔ ጋ ነው የምትሆነው። እኔ መኖር የምፈልገው ከቅድስት ጋ ነው። አንቺ እናቴ አይደለሽም። ስፈልጊ አንዴ አይደለሁም ትያለሽ፣ አንዴ ነኝ ትያለሽ። ስለዚህ አንቺን አልወድሽም፣ አልፈልግሽም በማለት ምሳሌን ትናገረች። ለነገሩ ቅድስት ነች እንደዚህ ያስተማረችሽ እያለች እንግዲህ ብዙ ነገሮችን ተናግራለች። እንዲሁም ቅድስት ምሳሌን ሂጂና ቁጭ በይ በማለት እንግዲህ ያው ማህሌትን አናግራታለች። ምንድን ነው የምትፈልጊው? ለምንድን ነው አንቺ ግን ተቀይሬያለሁ ብለሻል ነበር ወይ? ብሩኬስ ተቀይራለች፣ የድሮ ማህሌት አይደለችም፣ አሁን በጣም መልካም ነች ብሎ አይደለ ወይ? የታለ የተቀየርሽው በማለት እንግዲህ ጠይቃት ነበረ። እኔ መቼም አልቀየርም፣ ድሮ ያኔ ክፉ ነሽ እያልሽ ነው፣ ድሮም አሁንም አንድ ነኝ። እኔ ምንም ነገር እያረኩ አይደለም፣ ግን ደግሞ አንቺ ከቤቴ ውስጥ መውጣት አለብሽ በማለት እንግዲህ ደጋግማ ነግራታለች። እሷም ደግሞ እንደማትወጣ ነው የነገረቻት። ግን ደግሞ በስተመጨረሻ ቅድስት ሁሉ ነገር የሚደርስባት ማለት ነው። በነገራችን ላይ እሷ ምንም እንትን ባላለችው ነው የሚደርስባትኝ ለምሳሌ ብላ ነው። እና በማህሌት በጣም ብዙ ነገሮችን አሳልፋለች። ብዙ ነገር አድርጋታለች። የውሸት እየሰራች ብሩኬ እንዲጠላት የሆነ ነገር በቃ እንዲያምናት እያደረገች በጣም ብዙ ነገር እያደረገች ታግሳታለች። እንግዲህ እንዲሁም ደግሞ አሳግታት ራሱ ያን ሁሉ ነገር ራሱ ዝም ብላታለች እና በቅድስት ላይ የምታደርገው ነገር እጅግ በጣም የበዛ ነው። በዚያ ላይ ምሳሌንም በቃ ክፋት ላይ ስታደርጋ ስለምትከላከልላት ስለዚያ ነገር በሙሉ ማለት ነው። አሁን ደግሞ በጣም እየፈራቻት ነው ማለት ነው። በነገራችን ላይ ቅድስትን ማህሌት ትፈራታለች። በባለፈው ከያዘቻት ከወረወረቻት አንገቷን ካነቀቻት በኋላ ካሸነፈቻት በኋላ በጣም እየፈራቻት ትገኛለች። ግን ደግሞ የምታደፋፍራትና የምታቀሳስረው ማነች? ኤፍራታ ነች ማለት ነው። ኤፍራታ ነች የምታቀሳስረው እንጂ በጣም ፈሪ ነች። በነገራችን ላይ ኤፍራታ ነገሩን ብቻ ማቀሳሰር ነው እንጂ እሷ ብትያያዝ ምንም ወደፊት ራሱ ድራሿ ጥፍት ነው የሚለው ማለት ነው።
እና ያው እሷ ግን ደፈር ብላ ማለት ነው ማድረግ ያለብኝና መሆን ያለበት ነገር አሁን ነው በማለት እንግዲህ ያው ያሳያትን ማለት ነው የእሱን ሽጉጥ አሳይቷት ነበር። ካስፈራሮሽ እና የሆነ ነገር ችግር ከገጠማችሁ ያንን ነገር አድርጊ በማለት እንግዲህ ያለበትን ቦታ አሳይቷት ስለነበር እሷም እንግዲህ ለሁለታቸው ተጠቅማባቸዋለች ማለት ነው። ምክንያቱም ያንን ደቅና እጅግ በጣም ነበር እንግዲህ ማህሌትም የተርበተበተችው፣ እንዳትገይኝ፣ እሺ ተይኝ፣ ያልሽውን ሁሉ አደርጋለሁ፣ ከዚህ በኋላ ከአንቺ አልደርስም እያለች ብዙ ስለፈልፍ ነበረ። ግን ደግሞ ቤት አስጸድታቸዋለች፣ እንዲሁም ደግሞ እቃም አሳጥባቸዋለች ማለት ነው። ሁለታቸውንም ማለት ነው። እንዲሁም ምሳሌ እያየች ነበር። ምሳሌ በጣም ነበር ደስ ያላት ማለት ነው። በነገራችን ላይ ምሳሌ በጣም ጎበዝና ጀግና ሰው፣ እንደዚህ ቆራጥ ሰው ደስ ይላታል። አባቷም ደግሞ እንደዚህ ስለሚያሸንፍ ቆራጥ ስለሆነ በቃ ጎበዝ ስለሆነ እጅግ በጣም ነው ደስ የሚላት። እንግዲህ ቅድስትም እናቷ እንድትሆን የምትፈልጋት ነችና እንደዚህ ጎበዝ ስለሆነች ደግሞ ደስ ብሏታል ማለት ነው፣ ምሳሌ ማለት ነው። እና ይሄን ነገር አድርጋለች እንግዲህ ቅድስት ማለት ነው። ግን ማድረግ አልፈለገችም፣ ግን ደግሞ ስላስቸገሯቸው ነው። ያው ኤፍራታም ለነገር መስራትና ለሆነ ነገር ለማበላሸት ነው እዚህ ቤት የምትመጣው እንጂ ለመልካም ነገር መታታቅምና እሷንም ራሱ እንዳትወጣ በር ዘግታ እንግዲህ ስትንትን ስትላቸው ነበረ። በስተመጨረሻም እንግዲህ ብሩኬ ወደ ቤት መጥቷል። ብሩኬ ከእስር ቤት ተፈቷል፣ በዋስ ተፈቷል ማለት ነው። ያ ማለት ካለ ጊዜው ተሎ መጥቷል ማለት ነው። ይህ ነገር ስለ ምሳሌም ስለሚያሳስበው ቤት ውስጥ ላለችው ማህሌት እንግዲህ ችግር ስለምፈጥር ስለሚያውቅ ቅድስትንና ምሳሌን የሆነ ነገር ልታደርጋቸው ትችላለች። እስካሁንም ከብዙ ነገር ድነዋል በማለት በማሰብ ደረጃ እንግዲህ እሱም በዋስ ተፈቶ ተሎ መጥቷል ማለት ነው። በነገራችን ላይ የሞገስና እንዲሁም ደግሞ የብሩኬ ጓደኝነት በጣም ነው ማለት ነው። ያው ብሩኬ በጣም ታማኝ ጓደኛ ነው። ሞገስ ግን ይሄን ያክል ታማኝ እንዳልሆነ እንግዲህ በህይወቱ ከደረሱበት ጫናዎች ጋር በተያያዘ ብዙ ነገሮች እንግዲህ ከጓደኛው ላይ ከብሩኬ ላይ አድርጎበት ነበረ። ግን ደግሞ ያን ሁሉ ነገር አሁን ላይ ይቅር ብሎ በጣም ንጹሕ ጓደኛ ለመሆን እየጣረ ወይንም ደግሞ ያጠፋቸውን ጥፋቶች ለማስተካከል እየሞከረ ይገኛል ሞገስ ማለት ነው። እንዲሁም ደግሞ ብሩኬ አሁን ላይ እንግዲህ የሞገስን ጓደኛ አውርቷታል። እንዲሁም ደግሞ እሷ እንግዲህ በዛሬው part ላይ አይተናል ማለት ነው። በክፍል 28 ላይ አንተ መዳን ስላለብህ ነው፣ አንተ መኖር ስላለብህ ነው እኔ እንደዚህ አይነት ህይወት ውስጥ የገባሁት እና አሁንስ ሌላ እንትን ብሎ ይሆን፣ በቃ ሌላ ፍሮ ይሆን ወይስ አሁንም ልቡ እንደዚው ነው ወይም ደግሞ ሴቶችን አላምን ብሎ ነው እያለች ስለሱ ስታስብ ነበረ፣ ስትጨናነቅ ነበረ። በጣም ነው የምትወደው፣ በጣም ነው የምታፈቅረው። ልክ እሱም እንደዚው በጣም ይወዳታል፣ በጣም ያፈቅራታል ማለት ነው። በነገራችን ላይ በመጨረሻ ይገናኛሉ ሞገስና እንዲሁም ፍቅረኛው ማለት ነው። በእርግጠኝነት ይገናኛሉ፣ አብረው የሚሆኑበት አጋጣሚ ይኖራል። ምክንያቱም አሁን እሱም ጎበዝ ይሆናል፣ ይሄን ነገር እንደምትወደው ያፈቀረችው ለሀብት ብላ እንዳልሄደች እውነቱ ሲገባው በጣም ነው የሚጸጸተው። እሷን ለማግኘት እና ለራሱ ለማድረግ የሚጥር ይመስለኛል። ያኛውም እንግዲህ ንብረትና በጣም እንትን ስላለው ነው ያደረገው። አሁን ላይ ደግሞ ንብረትም ሁሉም ነገር እንግዲህ ሞገስም ስላለው ማድረግ ይችላል ማለት ነው። ግን ደግሞ ሞገስ ምን ይፈልጋል? ደፋርነት፣ ወንድነት ያስፈልገዋል። በጣም ፈሪ ነው በነገራችን ላይ ማለት ነው። በብዙ ነገር ፈሪ እንደሆነ እያየነው ነው። ስለዚህ አሁን ላይ ግን ቆፍጠን የሚልበት ጊዜ ላይ መጥቷል። በእርግጠኝነት ቆፍጠን ይላል፣ ጎበዝ ይሆናል። ልክ እንደ ብሩኬ እንደሚሆን ተስፋ እናደርጋለን። እንዲሁም የሚወዳትን የሚያፈቅራትን በእጁ እንደሚያስገባ ማለት ነው። በመጨረሻም እንግዲህ ያው በዚያ part ነው እንትን የሚለው ብዬ ነው የማስበው። እንግዲህ የማህሌትና የኤፍራታ እንግዲህ ይሄ ተንኮላቸው ሁሉ እርግፍ ብሎ ቀርቶ ምሳሌም ታክማ ቅድስትና ብሩኬም ተጋብተው አንድ ላይ ከምሳሌ ጋር በደስታ የሚኖሩ ይመስሉኛል እንዲሁ ሳስበው ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።